ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በጣም ደስ የሚል ዜና ልነግራችሁ ነው። ወይኔ ጉዴ፣ ህይወቴ ሊቀየር ነው ለአንዴና ለመጨረሻ ማለት ነው። እጅግ በጣም ደስ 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 የሚል ነገር ልነግራችሁ ነው ዛሬ። Comment ላይ እንኳን ደስ አለሽ የኔ ቆንጆ፣ እንኳንም እንባሽ ታበሰ፣ እንኳንም ደግሞ ለተሻለ ነገር ዝግጁ ሆንሽ፣ እንኳንም እንደዚህ ፈገግ ብለሽ አየንሽ ብላችሁ ደስ ብሏችሁ comment ጽፋችሁልኝ እንዳይ እፈልጋለሁ guys። በምን ምክንያት ደስ እንዳለኝ ልነግራችሁ እፈልጋለሁ። እንዴት ብዬም እንደምነግራችሁ አላውቅም። የሆነ የሆነ ዱብ ያለ ነገር ይመስለኛል ከላይ ከሰማይ ማለት ነው። በበቀደም በሰራሁት ቪዲዮ ሁላችሁም እንዳዘናችሁልኝ አውቃለሁ። በጣም ብዙ ሰዎችም አዝነውልኛል። ምን የኔ ቆንጆ፣ ያችን የመሰልሽ ወርቅ ልጅ፣ እንዲሁም ደግሞ ያችን የመሰል ጠንካራ ልጅ እንዴት እንደዚህ ተሰባብረሽ ትወድቂያለሽ? እንዴት እንደዚህ ትሆኛለሽ? እጅግ በጣም ያዝናናኝ ብዙ ነው። ከተጽናናሁት ወይም ደግሞ ካጽናኑኝ ሰዎች የበለጠና የተሻለ ያስደሰተኝና ህይወቴን ሊቀይርልኝ የቻለው ምክንያቴን ደግሞ እነግራችኋለሁ ማለት ነው። ጓደኞች፣ ይህንን በምላችሁ ሰዓት ምን እንደሚሰማችሁ ምን እንደምትጽፉልኝ አላቅም፣ ግን ደስ የሚል ዜና ነው የምነግራችሁ ዛሬ። እግዚአብሔር ይመስገን። ትላንትና ከፍቶኝ ነበር። ትላንትና ተስፋ ቆርጬ ነበረ። ትላንትና በዙሪያ ያሉ ሰዎች ምክንያት ከፍቶኝ አልቅሼ ነበረ። ብቸኝነት ተሰምቶኝ ነበረ። በብቸኝነትም ሆነ በተለያዩ ነገሮች እንደዛ እንዳነባ ያረጉኝ ምክንያት የሆኑኝ ሰዎች የኔን እንባ ይስጣቸው ብዬ ትቻቸዋለሁ። በጣም ሰው ነኝ፣ ይከፋኛል፣ ማንኛውም ሰው ማለት ነው። ግን የእውነት ልንገራችሁና በእናንተ ኃይል፣ በእናንተ ጸሎት፣ እንዲሁም በእናንተ ደግሞ የማበረታታት ራሱ ትልቅ ነገር ነው። አይዞሽ ስትሉኝ የእኔ ቆንጆ አንቺ እኮ እንዴት ነው ጥንካሬን ሁሉ እኔ በእናንተ ነው የማውቀው ታውቃላችሁ። ግን በራስ መተማመኔ ራሱ በእናንተ ነው የማውቀው። በሌላ በየትኛውም ላውቀው አልችልም። እኔ በጣም ተስፋ ቆራጭ፣ በትንሽ ነገር ይከፋኛል፣ በትንሽ ነገርም ሰው አምናለሁ። በዛ ምክንያትም በጣም ተጎድቻለሁ። የሆነ ትልቁ ችግሬ እኔ ሰው ማመኔም ጭምር ነው። አሁን ላይ ለህይወቴ በጣም ፈታኝ የሆነ ህይወት ውስጥ የገባሁትም ሰው ማመኔ ነው። ሰው ማመን ግን ደግሞ የእውነት በቃ ሰውን ላለማመን ወስንና ግን እኔ ጋር የተሰጠኝ ልብ የተለየ ልብ ነው። የእውነት ነግራችሁ በጣም ሰውን በቀላል አምናለሁ። እንኳንስ ምለውልኝ ማለት ነው serious ሆኖ የነገረኝን ሰው አምናለሁ። እንኳንስ ተምሎ ተነግሮኝ ማለት ነው። ትላንትና አለፈ። ዛሬ ይኸው እንደምታዩኝ ፈገግ እያልኩ ነው። ተመስገን። ያ ፈገግታሽ ናፈቀን እያላችሁ ነበረ። ምንድን ነው እንደዚህ ፈገግ ያደረገሽ ነገር ብላችሁ በጣም ሁላችሁም በቃ መስማት እንደምትፈልጉ አውቃለሁ። ሰሞኑን እንግዲህ በቀደም በጣም ከከፋኝ ሰዓት ጀምሮ ቪዲዮ እንኳን ለእናንተ እየሰራው አይደለም። ለምን? ደስተኛ ስላልሆንኩኝ፣ ሁሉም ነገር ስላስጠላኝ። የእውነት እግዚአብሔር በእግሬ እንድቆም ሁሉ ዋነኛ ምክንያት የሆነ ልጄ ነው። የእውነት እኔ ከፍቶኝ ሳለቅስ ልጄ በጣም ሲያዝናናኝ ሲያስቀኝ እንደገና ወደ ራሴ እመለሳለሁ። ኃይል የሆነኝ እሱ ነው። ሌላ ኃይል ደግሞ የተጨመረልኝ ነገር አለ። ህይወቴን የሚቀይርልኝ አዲስ ነገር ተፈጥሯል ማለት ነው። በህይወቴ ውስጥ ሰው ደግ ነው። ሰዎች ደጋግ ናቸው። ሰው ልጅ አንዳንድ በጣም ደግ ሰዎች የሰው ውድቀት አይፈልጉም። ሰው የተሻለ ሁኔታ ላይ ደርሰው ማየት የሚፈልጉ ብዙ ሰዎች አሉ። እንዲሁም ደግሞ ምንም ነገር ለማድረግ ወደኋላ የማይሉ ብዙ ሰዎች አሉ። እኔ ጋ የሆነው ነገር ይሄ ነው። ከበፊት ጀምሮ የሚከታተሉኝ ሰዎች ነበሩ። በተለያዩ ገጠራማ አካባቢ እየሄድኩኝ የገጠሩን life style በማስተዋወቄ ወይም ደግሞ ብዙ ነገሮች እየሰራው በነበረ ሰዓት በጣም ብዙ ወዳጆች አፍርቼ ነበር። ሴትም ወንድም፣ more ሴቶች በጣም በጣም ከጎኔ የነበሩ ሴቶች ናቸው። አይዞሽ የራሳቸውን ታሪክ ሁሉ እየጻፉ እየላኩልኝ እኔ በዚህ ሁኔታ ነው። እንደውም ያንቺ እኮ is very simple፣ በጣም ያንቺ ቀላል ነው። ያንቺ በትንሽ ነገር ሊቀረፍ የሚችል ነገር ነው። ያንቺ ነገር በጣም ቀላል ነው። በትንሽ ነገር መቀረፍ የሚችል ነገር ነው። ምንድነው የሚያስጨንቅሽ? ምንድነው የሚያስለቅስሽ? ገና ልጅ ነሽ፣ የተሻለ ህይወት ይጠብቅሻል። ምንድን ነው እንደዚህ የምትሆኘው? እያሉ የራሳቸውን life ወይም ደግሞ የራሳቸውን በህይወታቸው ያለፉበትን ለእኔ ለረዥም ጊዜ ሲነግሩኝ ቆይተዋል ማለት ነው። ስለዚህ ዛሬ ደግሞ እኔ እጅግ በጣም ደስ ያለኝን ነገር፣ በህይወቴ ወደ አዲስ ነገር የገባልኝን ወይም ደግሞ የመጣልኝን በረከት ለእናንተ ልነግራችሁ ነው። የእውነት እኔ ራሴ ማመን አልቻልኩም። እስካሁን ማመን አልቻልኩም። እናንተም እንደማታምኑኝ አውቃለሁ። ነገር ግን በጆሮአችሁ እንድትሰሙ አደርጋችኋለሁ ማለት ነው በቅርቡ በትንሽ ጊዜ በኋላ። እና ደስ ያለኝ ነገር ምን መሰላችሁ? ትላንትና የጨለመብኝ፣ ትላንትና የከፋኝ፣ ትላንትና ተስፋ የቆረጥኩበት ቀን አለፈ። ትላንት ትላንት ነው። ዛሬ ደግሞ ዛሬ ነው። ተመስገን።
ለዛሬ ስላደረሰኝ ፈጣሪ እና ዛሬን እንዳይ፣ ዛሬን ደግሞ ደስ የሚል ምስራች እንድሰማ በጆሮዬ ስላደረገኝ አመሰግነዋለሁ። ሰዎች ነን፣ ብዙ ፈተና ይገጥመናል። በፈተናዎች ግን ጽኑ መሆን አለብን። እኛ ሰዎች ነን፣ ተሸናፊዎች ነን። በትንሽ ነገር ልባችን ይሰበራል። በትንሽ ነገር እናዝናለን። በትንሽ ነገር ዓለም ሁሉ ይጨልምብናል። በትንሽ ነገር መሞት ሁሉ እንመኛለን። ቢቻል ምን ትሰራልናለች ብለን ራሳችንን ያልሆነ ጨለማ ውስጥ እናስገባለን ማለት ነው። እኔም ሆኜ የነበረው ይሄ ነው። ብዙ ምክንያቶች ቢኖሩኝም እንደዛ ለመሆኔ፣ ነገር ግን የእውነት ለበጎ ነው ሁሉም ነገር። ህይወትን የሚቀይር ፈጣሪ አለ። በቀላሉ ህይወታችንን የሚቀይር ፈጣሪ አለን። እንባችን የሚያብስ ፈጣሪ አለን። እኔ ከበቀደም ከከፋይ ሰዓት ጀምሮ ነግሬያቸዋለሁ። ጸሎት ለማድረግ እንኳ ይገርማል በጣም 30 40 ደቂቃ እንኳ የማይጨርስ ጸሎት ለማድረግ እንሳነፋለን እንሳነፋለን። ነገር ግን ሲከፋንና መግቢያ ቀዳዳው ሲጠፋን ግን ተንበርከን ፈጣሪያችን እንለምናለን ማለት ነው። ያ በጣም ያሳፍረኛል እኔ። ነገር ግን አይኔን በጨው አጥቤ እኔም ፈጣሪን ይቅር እንዲለኝ ለሰራሁት ኃጢአት፣ ኃጢአተኛ ነኝ። ማንም ሰው ንጹሕ ነው ብዬ አላስብም። ምናልባት ኃጢአታችንን በዝቶ ነው ብዙ ነገሮች እያየን ያለ ነው አሁን ላይ። ተመስገን ተመስገን ነው በቃ። እግዚአብሔር አምላኬ ምንጊዜም ምንም አጉሎብኝም አያውቅም፣ ምንም አድርጎኝም አያውቅም። ምናልባት የሚከፋኝ በዙሪያ በቀደም የተሰማኝ ስሜቶች ምናልባት በገዛ እጅም ሊሆን ይችላልኝ። ህይወት ከባድ ነው። ብዙ ነገሮች በህይወታችሁ ሊገባ ሊወጣ ይችላልኝ። በዛን ሰዓት እንደው በእናታችሁ እኔ አሁን በቀደም ያደረኩትን ነገር እንዳታደርጉ። እኔ አሁን በቀደም አይታችሁን ከፍቶኛል በጣም የሆነ ስሜታዊ emotional ሆኜ በጣም የሌለ ነገር ነው የሆንኩት። ግን የእውነት ልንገራችሁ በጣም ከፍቶኝ ነበረ። የሚያስጠላ mood ውስጥ ገብቼ ነበረ በጣም ከምላችሁ በላይ። ለዛም ነው እንጂ እንዴት ነው ታዲያ የውሸት እንባ አይወጣም። የውሸት የፈለገ ነገር ቢሆን እኔ ድራማ ሰሪ አይደለሁም፣ ወይም ደግሞ ጠብታ ጠብ አድርጌ ላለቅስ አልችልም። ነገር ግን የእውነት ስለከፋኝ የእውነት ውስጥ ያለውን ነገር ነው ለእናንተ ልነግራችሁ የፈለግኩት ማለት ነው። ስለዚህ ውድ ጓደኞቼ ትላንትና ትላንት አልፏል። ዛሬ ዛሬ ነው። ዛሬ ፈገግ ብዬ ደስ የሚል ነገር ዜና ልነግራችሁ ነው የመጣሁት። ደስ ብሎኝ ማለት ነው። ምንድን ነው እሱ ልንገራችሁ። ምንድን ነው እሱ? እናንተ እንደማታምኑኝ አውቃለሁ፣ እንደማታምኑኝ አውቃለሁ። የምነግራችሁን ነገር እመኑ፣ ግን እመኑ። በቅርቡ የምታዩት ነገር ይሆናልኝ። ብዙ ደጋግ ኢትዮጵያውያን አሉ፣ የሰውን ሕይወት መለወጥ የሚፈልጉ። ከዛ ደጋግ ውስጥ አንዱ ደግሞ ለእኔ የገጠመኝ አንድ ሰው አለ። ከነ ልጄ ሙሉን ሙሉን process ጨርሶ ወደ አሜሪካ ሊወስደን ነው። ወይኔ እንዴት ደስ ይላል መሰላችሁ! በጣም ደስ ብሎኛል። በጣም ከምላችሁ በላይ ህይወቴ ሊቀየር ነው። የልጄ ህይወትም ሊቀየር ነው። የተሻለ ህይወትም ሊገጥመን ነው ማለት ነው። ስለዚህ ከነ ልጄ process ኤ ምናምን ነገር ጨራርሶ በቅርብ ጊዜ ትመጫለሽ፣ ሰርተሽ ትከፍኛለሽ፣ ችግር የለውም። አንቺ ግን እንደዚህ እየሆንሽ ማየት አልፈልግም፣ በጣም ጎበዝና ጠንካራ ሴት ነበርሽ ብሎ አበሰረኝ ነው የምላችሁ። በጣም ደስ የሚል በቃ የምስራች ነው እየነገርኳችሁ ያለሁት። ይህን እንደማታምኑ አውቃለሁ። እንድታምኑ ደግሞ የምታረጋግጡበት አንድ ነገር አሳያችኋለሁ በዚህ ሰሞን ማለት ነው። ውድ ጓደኞቼ በጣም ነው የማመሰግናችሁ። እናንተም ላጽናናችሁኝ፣ እንደዚህ ተጽናንቼ እንድቆይ ስላረጋችሁኝ ማለት ነው። እወዳችኋለሁ። ቻው።